ሰላም ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬ ደግሞ ለየት ባለ ሁኔታ በጣም ገራሚ የሆነ ትምህርት ነው ይዤላችሁ የመጣሁት። ትምህርቱን ረጋ ብላችሁ ከመጀመሪያው እስከ መጨረሻው ረጋ ብላችሁ ለመከታተል ሞክሩ። ማንኛውም ቪዲዮ የኔው ብቻ አይደለም፣ ማንኛውም መማር ለምትፈልጉት ቪዲዮ ካለ ከመጀመሪያው ጀምራችሁ እስከ መጨረሻው ረጋ ብላችሁ ያለምንም ተስፋ መቁረጥ ለመማርና ለማየት ሞክሩ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share ማድረጋችሁ እንዳይረሳ። ሌሎች አማርኛ ማንበብና መጻፍ ለተቸገሩት ሁሉ ይዳረስላቸው ዘንድ እናንተ ከወዲሁ like እና share እያደረጋችሁ ለሁሉም አማርኛ እንዲሁም እንግሊዝኛ መማር ለሚፈልጉ ሁሉ አዳርሱልኝ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ሁሉ ልታገኙን ትችላላችሁ። ዛሬ ይዤላችሁ የመጣሁት ደግሞ ምንድነው? አማርኛ አጫጭር አረፍተ ነገሮችን ማንበብና መጻፍ እንዴት አድርገን ነው ማንበብና መጻፍ የምንችለው? የመጀመሪያ ገለጻ ላድርግላችሁና ወደ ዋናው ትምህርት እገባለሁ። መጀመሪያ አንድን ቃል ወይም አረፍተ ነገር ለማንበብ ምን ማድረግ አለብን? የመጀመሪያው ስራችን ፊደላትን መለየት ነው የሚሆነው። ፊደላትን መለየት፣ እያንዳንዱን ፊደላትን ነጣጥሎ ማወቅ ይጠበቅብናል። ከዛ በኋላ ነጣጥለን ካየናቸው በኋላ ደግሞ ምን ማድረግ አለብን? ከየትኛው ቤተሰብ የመጡ ናቸው? ከየትኛው ቤተሰብ፣ ከሀ፣ ከሰ፣ ከመ፣ ከደ፣ ከማንኛውም እሱን እናያለን። እሱን ካየን በኋላ ደግሞ ምን እናደርጋለን? ስንተኛ ድምፅ ናቸው ወይም ስንተኛ ፊደል ናቸው የሚለውን ደግሞ ማየት ይጠበቅብናል። መጀመሪያ ፊደላትን ነጣጥለን ማየት፣ ከዛ ከየትኛው ቤተሰብ ወይም ከየትኛው ዘር እንደመጡ ማየት፣ ሶስተኛው ደግሞ ምንድን ነው የሚሆነው? ስንተኛ ድምፅ ወይም ስንተኛ ፊደላት ናቸው የሚለውን ነጣጥለን ማወቅ ከቻልን አማርኛ ማንበብ በጣም ቀላል ነው። እንግሊዘኛም ልክ እንደዛ። ስለዚህ ዛሬ ይዤላችሁ የመጣሁት ምንድን ነው? አጫጭር አረፍተ ነገሮች ሆነው ግን በጣም መሰረታዊ የሆኑ፣ መሰረታዊ ወይም ስር ነቀል የሆኑ ለውጦችን ማምጣት የምትችሉባቸው፣ በህይወታችሁ ላይ ለውጥ ሊያመጡ የሚችሉ አረፍተ ነገሮች ናቸው። እንዲሁ ዝም ብሎ ለማንበብና ለመጻፍ ታስቦ የተሰሩ ብቻ አይደሉም። ማንበብና መጻፉ እንዳለ ሆኖ ደግሞ ግን በተጨማሪ ለእናንተ በጣም ትልቅ ለውጥ ይሰጣሉ ብዬ ያሰብኳቸው ከብዙ መጽሐፍ አፈላልጌ ያመጧቸው ናቸው። እነዚህን በትዕግስት ለመመልከትና ለማንበብ ለመጻፍ ሞክሩ። እነዚህን አረፍተ ነገሮች ደግሞ ልክ እንደለቀቅኩላችሁ እናንተ ጋር እንደደረሱ ጽፋችሁ ቴሌግራም group አለ፣ እዛ group ላይ አስቀምጡልኝ። ስህተታችሁን በስርዓት አርሜ እኔ ደግሞ አስቀምጥላችኋለሁ። ቀጥታ ወደ ትምህርቱ እንሄድ። መስራት ባለብህ ሰዓት ካልሰራህ፣ ምንድን ነው የሚለው? መስራት ባለብህ ሰዓት ካልሰራህ መሳቅ ባለብህ ሰዓት ታለቅሳለህ፣ ታለቅሳለህ። ለገባው ሰው ይሄ ነገር በጣም በጣም ጎስጓሽና ቀስቃሽ የሆነ ትምህርት አዘል አረፍተ ነገር ነው። ምንድን ነው የሚለው? መስራት ባለብህ ሰዓት ካልሰራህ መሳቅ ባለብህ ሰዓት ታለቅሳለህ። እውነት ነው። አንድ ሰው መስራት ባለበት ሰዓት ተኝቶ ከዋለና መስራት ካልቻለ መሳቅ ባለበት ሰዓት ደግሞ ድጋሜ ተገልብጦ ምን ይላል? ያለቅሳል። የስራ ውጤቱ ነዋ። መስራት ባለብኝ ሰዓት ስላልሰራሁኝ መሳቅ ባለብኝ ሰዓት ደግሞ አለቅሳለሁ ማለት ነው። ስለዚህ ማንኛውም ሰው እንደዚህ እንዳይሆን ይህንን መጠቀም ይጠበቅበታል። መስራት ባለብን ሰዓት እንስራ፣ መሳቅ ባለብን ሰዓት ደግሞ እንሳቅ። ስለዚህ መስራት ባለብህ ሰዓት ካልሰራህ መሳቅ ባለብህ ሰዓት ታለቅሳለህ የሚለው ለሁላችንም በሕይወታችን ውስጥ መሰረታዊ ለውጥ የሚያመጣ አረፍተ ነገር ነው ማለት ነው። ከዛ በመቀጠል ውድቀትህ የሚጀምረው አልችልም ማለት ስትጀምር ነው። ውድቀትህ የሚጀምረው አልችልም ማለት ስትጀምር ነው። ብዙዎቻችን ከወዲሁ እንዲሁ በቀላሉ እንኳ ስናየው መጻፍና ማንበብ አልችልም፣ ነገም መለወጥ አልችልም ብለን ራሳችን አስቀድመን ስለምናሳምነው ነገም አንችልም። ስለዚህ ምን ማድረግ አለብን? ማንኛውንም ነገር ከትንሹ እስከ ትልቁ አልችልም ሳይሆን እችላለሁ ብለን ለመጀመር ለመሞከር ከወዲሁ ልባችንን ጠንከር አድርገን ለመስራት እንሞክር። የማይቻል ነገር የለም። የማይቻል ነገር የለም። የማንለወጥበት ነገር የለም። ትልቁ ነገር ምንድነው? የአእምሮ ድክመታችን ነው። ራሳችን አእምሯችን ቀድመን ካሳመንነው አንችልም። ነገር ግን እንችላለን ብለን ካሳመንነው ሁሉን ነገር እንደምንችል ከወዲሁ ካመነ ቀለል ብሎ ነው የሚቆየን። ስለዚህ ማንኛውም ሰው በተለይ በተለይ ፊደላትና ቃላት አረፍተ ነገር መጻፍ አልችልም ብላችሁ ራሳችሁን ያሳመናችሁት ሰዎች ከዚህ ቪዲዮ በኋላ ራሳችሁን አሳምናችሁ እችላለሁ ወደሚለው እንደምትለወጡ ትልቅ ተስፋ አለኝ። አሁንም አማርኛ ማንበብና መጻፍ እንዲሁም እንግሊዝኛ ብቻ ሳይሆን ማንኛውንም ስራ ለመስራት አስባችሁ አቅዳችሁ የተነሳችሁ ሰዎች ሁሉ እችላለሁ ብላችሁ ቀጥሉበት። ነገ ትልቅ ለውጥ ታገኙበታላችሁ፣ ውጤታማም ትሆናላችሁ። ስለዚህ ውድቀትህ የሚጀምረው አልችልም ማለት ስትጀምር ነው። ማንኛውም ነገር እችላለሁ ብለህ ጀምር። የምትሄድበት እንዳይጠፋህ የመጣህበትን አትርሳ። የምትሄድበት እንዳይጠፋህ የመጣህበትን አትርሳ። ምን ማለት እንደታሰበ ገብቷችኋል? የምትሄድበት እንዳይጠፋህ የመጣህበትን አትርሳ። ትናንት ከምንም ተነስተን ሊሆን ይችላል ዛሬ ትልቅ ደረጃ የደረስነው ቤተሰብ። ትናንት በጣም የወረደ ቦታ ላይ ነበርና ዛሬ ትልቅ ደረጃ ደርሰናል። ነገር ግን ትናንት የመጣንበትን ከዛ ከታች ከመሬት የመጣንበትን ረስተን ዛሬ ትልቅ ቦታ ላይ ስላለን የምንረሳ ከሆነ የመጣንበትን ረስተናል ማለት ነው። ስለዚህ የምንሄድበት ይጠፋናል። ዛሬ በኖርንበት ልክ አንቀጥልም ማለት ነው። በኖርንበት ልክ አንቀጥልም። ስለዚህ የምትሄድበት እንዳይጠፋ የመጣህበትን አትርሳ። የመጣንበትን ማህበረሰብ መርሳት የለብንም። የመጣንበትን የተነሳንበትን ትናንት የነበርነውን መርሳት የለብንም። ትልቁ ነገር አብዛኞቻችን ትናንት የነበርንበትን ዛሬ ሳይሆን ዛሬ ያለንበትን ከፍ ያልንበትን ደረጃ ስለምናስብ ከበታች ያሉትን ረግጠናቸው ማለፍ እንወዳለን። ስለዚህ ማንኛውም ሰው ይህንን ባያደርግ መልካም ነው። አስተዋይ ሰው ፍቅርን በዓይኑ ሳይሆን በልቡ ያያል። አስተዋይ ሰው ፍቅርን በዓይኑ ሳይሆን በልቡ ያያል። በልቡ ያያል። አስተዋይ ሰው ፍቅርን በዓይኑ ሳይሆን በልቡ ያያል። እውነተኛ አፍቃሪ ምንድን ነው የሚያደርገው? ከልቡ ነው የሚያፈቅረው፣ ከልቡ ነው የሚመለከተው፣ ከልቡ ነው ሁሉን ማድረግ የሚፈልገው። ሌላው ግን ከዓይኑ ያያል፣ ነገ ይጠላሻል ወይም ነገ ትጠላሃለች። ስለዚህ ማንኛውም ሰው እውነተኛ አፍቃሪ ከሆንክ ከልብህ ተመልከት ለማለት ያክል ነው። ከጀርባህ የሚያወሩት አንተ ከፊት ስለሆንህ ነው። ቀጥል ወደፊት። አንተ ስለቀደምካቸው ከኋላ ሰዎች እያወሩ ነው ማለት ነው ትርጉሙ። ምንድን ነው የሚለው? ከጀርባህ የሚያወሩት አንተ ከፊት ስለሆንክ ነው። ቀጥል ወደፊት። ምክንያቱም የሆነ ሰው ስላንተ የሚያወራው አንተ ቀድመኸው ስለሄድክ እንጂ ከኋላ ስለቀረህ አይደለም። ከኋላ ከቀረህ ይረሳሃል፣ አያስታውስህም። ስለዚህ አንተ ከፊት ስትሆን ስላንተ ያወራል። ስለዚህ ስላንተ አወራ ብለህ ወደኋላ መመለስ ሳይሆን ወደፊት ቀጥል ወይም ወደፊት ቀጥይ። ከጀርባህ የሚያወሩት አንተ ከፊት ስለሆንክ ነው። አዎ፣ ከፊት ስለሆንሽ ነው ስላንቺ የሚያወሩት ወይም ስላንተ የሚያወሩት። ስለዚህ አሁንም ወደፊት ቀጥል። የእነሱን ወሬ ወደኋላ ተወው። ከኋላ ጥላቸው መጥተሃል፣ አሁንም ወደኋላ ተወው ማለት ነው። ዝም ስትል የሚሰሙህ ስላንተ የሚያስቡ ሰዎች ብቻ ናቸው። ዝም ስትል የሚሰሙህ ስላንተ የሚያስቡ ሰዎች ብቻ ናቸው። ብዙዎቻችን እኛ ዝም ካልን ማንም ሰው አይረዳንም። እኔ ጸጥ ካልኩኝ ማንም አይረዳኝም። ነገር ግን ስላንተ የሚያስብ፣ ዝምታህን የሚረዳ አንደኛ እናት ነች። ሁለተኛ ደግሞ ስላንተ በጣም የሚያስብና የቅርብ ሰው ከሆነ ዝም ስትል ይረዳሃል ወይም ይሰማሃል ማለት ነው። ይረዳሃል ወይም ይሰማሃል። ያን የሚያስብልህ ወይም የሚሰማህ ሰው ግን የልብ ሰው የሆነ ሰው ነው። ስለዚህ ዝም ስትል የሚሰሙህ ስላንተ የሚያስቡ ሰዎች ብቻ ናቸው። ስላንተ የሚያስቡ ሰዎች ብቻ ናቸው። በትክክል ቤተሰብ፣ የዚህ ቻናል በድጋሚ አዲስ የሆናችሁ like እና share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ለሌሎች አዳርሱ። አማርኛ ማንበብና መጻፍ እንዲሁም እንግሊዝኛ ሌሎችንም ሂሳብንም ጨምሮ መማር ለምትፈልጉ በውስጥ መስመር ልታናግሩን ትችላላችሁ። ከዚህ ጋር ኢሞ፣ ዋትሳፕ፣ ቴሌግራም ሌሎችም የ social media አማራጮች ስላሉ ቀጥታ ስልካችን እናስቀምጣለን። እዛ ስልክ ላይ save በማድረግ የምትፈልጉን ትምህርት በኦንላይን እያስተማርን ነው የምንገኘው። አሁንም ኦንላይን ላይ መማር ለምትፈልጉ ሁሉ ቻናላችን ሁሌም ክፍት ነው። የዚህ ቻናል አዲስ የሆናችሁ በድጋሚ like እና share እያደረጋችሁ subscribe ምትለዋን ጫን በማድረግ የደወሉ ምልክቷን ተጫኑ። በየቀኑ የሚለቀቁ አዳዲስ ቪዲዮዎች ይደርሷችኋል። በተለይ እንደዚህ አይነት ምክር አዘልና ስር ነቀል ለውጥ የሚያመጡ፣ በህይወት ላይ ብዙ ትርፍ ልታተርፉባቸው የምትችሉ አረፍተ ነገሮችን በጥቅስ መሰል እንዲሁም በማስተማሪያ ሂደት እናቀርብላችኋለን። እናንተ ሁሌም እኛን በመከታተል like ና share እያደረጋችሁ፣ ቪዲዮዎችንም ለሌሎች share እያደረጋችሁ ስታዳርሱልን እኛ ደግሞ በእናንተ ኃይል ነገ ከፍ ብለን ሌላ ደረጃ ላይ የምንደርስበት ሁኔታ ይመጣል። ስለዚህ እናንተ ሁሌም ማበረታታችሁ እንዳይረሳ። አብራችሁን ስለነበራችሁ ከልብ ከልብ እያመሰገንኩ በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።